ቅዱሳን፣ በጌታ በኢየሱስ ክርስቶስ ቅዱስና ገናና ስም ሁላችሁንም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም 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 ማራናታ። እግዚአብሔርን ስለዚህ ጊዜና ስለዚህ ሰዓት እጅግ አድርገን እናመሰግናለን። እግዚአብሔር ስም የተባረከ ይሁን። የወንድማችንን የዶክተር ደረጀ ከበደን አንድ ዝማሬ ስለ መስቀሉ ፍቅር የሚናገረውን ከሰማን በኋላ ወደሚቀጥለው መልእክት እናልፋለን። ተባረኩ። አንድ ነገር በልቤ ሆነ ኢየሱስ ሲያድነኝ የሚለውን። አንድ ነገር በልቤ ሆነ ኢየሱስ ሲያድነኝ፣ ኢየሱስ ሲያድነኝ፣ ሕይወቴን በፍቅር ዳነ። ክብር ክብር ለስሙ። አምላኬ በዛ መስቀል ላይ በቀራንዮ በቀራንዮ መከራውን አየ፣ ደሙ እኔን አነጻኝ። ግንባሩ በእሾህ ተበሳ፣ መራራም ጠጣ፣ መራራም ጠጣ፣ ጎንህም በጦር ተወጋ፣ ስለኔ ኃጢአት ብለህ። ማጠለቀ በጸሎት ሜዳ በጸሎት ሜዳ፣ አሕዛብም ቀለዱብህ፣ መቱ ተፉብህ ጌታ። በድጋሚ አብረን ከእሱ ጋር ዘምረዋል። የጌታን ፍቅር የጌታን ምሕረት እያሰቡ። አንድ ነገር በልቤ ሆነ ኢየሱስ ያድነኝ፣ ኢየሱስ ያድነኝ፣ ሕይወቴ በፍቅር ዳነ። ክብር ክብር ለስሙ። አምላኬ በዚያ መስቀል ላይ በቀራንዮ በቀራንዮ መከራውን አየ፣ ደሙም እኔን አነጻኝ። ለእኔ መከራውን አየ፣ ደሙም እኔን አነጻኝ። በእሾህ ተበሳ፣ መራራን ጠጣ፣ መራራን ጠጣ፣ ጎንህም በጦር ተወጋ፣ ስለኔ ኃጢአት ብለህ። ደም ላብም አጠለቀ በጸሎት ሜዳ በጸሎት ሜዳ፣ አሕዛብም ቀለዱብህ፣ መቱ ተፉብህ ጌታ። ጌታን እጅግ አድርገን እናመሰግናለን። አምላኬና መድኃኒቴን ጌታዬን ኢየሱስ ክርስቶስን፣ የእናንተንም የኔንም ጌታ እጅግ አድርገን እናከብረዋለን። እሱ ስለ እኔና ስለ እናንተ በመስቀል ላይ የሆነውን ነው። ወንድማችን ዶክተር ደረጀ ከበደ የዘመረልን አንድ ነገር በልቤ ሆነ ይላል። በሱ ልብ የሆነ ነገር ወገኖቼ በእኔና በእናንተ ልብ ምን ያህል ሆኗል?
የጌታ የኢየሱስ ክርስቶስ ፍቅር። ወንድማችንን እግዚአብሔር በነገር ሁሉ ይባርከው። ስለሰማነው ዝማሬ ሁላችሁንም እንደገና በዚህ ታላቅና ቸር ጌታ ስም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም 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 ማራናታ። ዛሬም አብረን የምንካፈለው ተሐድሶን በተመለከተ ነው። ይሄ 15ኛው የትምህርታችን ክፍል ነው። ስለ ተሐድሶ ስንነጋገር እንግዲህ ምን ያህል ተሐድሶ እንደሚያስፈልገን ተመልክተናል እና ለተሐድሶ ደግሞ አስፈላጊ የሆኑ ነገሮችን እያየን ነበር። ባለፈው ቀን የተመለከትነው ፍቅር ለተሐድሶ አስፈላጊ እንደሆነና ያለ ፍቅር የሚደረግ ነገር ሁሉ ከንቱ እንደሆነ፣ ደግሞም የክርስትና ሕይወት መገለጫው የፍቅር ሕይወት እንደሆነ እና ያን የፍቅር ሕይወት እንዴት መኖር እንዳለብን ተነጋግረናል። ዛሬ ደግሞ የምንመለከተው ተሐድሶን በተመለከተ ምን ያህል የእግዚአብሔር ቃል ለተሐድሶ አስፈላጊ እንደሆነ። እንግዲህ ስንጀምር ለተሐድሶ አስፈላጊ የሆነው ንስሐ ነው። በሁለተኛ ደረጃ ደግሞ ያየነው ጸሎት ነው። በሶስተኛው የተመለከትነው ደግሞ የእግዚአብሔርን ፍቅር ነው። እንግዲህ እነዚህ ሁሉ ለተሐድሶ ምን እንደሆኑ፣ አስፈላጊ እንደሆኑ፣ ያለ እነዚህ ተሐድሶን መጠበቅ ድካም እንደሚሆን፣ ሳንጸልይ ደግሞም ንስሐ በምንገባባቸው ነገሮች ንስሐ ሳንገባ፣ የፍቅር ሕይወት ሳይኖረን የምንጠብቀው ንስሐ፣ ይቅርታ፣ ተሐድሶ ተሐድሶ ሊሆን እንደማይችል። እንግዲህ በአራተኛ የምንመለከተው ደግሞ የእግዚአብሔር ቃል ለተሐድሶ አስፈላጊ የሚል ነው። እንግዲህ የጸሎትን ያህል፣ የንስሐን ያህል፣ የፍቅርን ያህል የእግዚአብሔር ቃል ለተሐድሶ አስፈላጊ እንደሆነ መጽሐፍ ቅዱስ ማለትም የእግዚአብሔር ቃል በመንፈስ ቅዱስ መሪነት በቅዱሳን ሰዎች የተጻፈ መጽሐፍ ነው። ይሄንን የእግዚአብሔር ቃል ይናገራል። በሁለተኛ ጴጥሮስ ምዕራፍ 1 ላይ ከቁጥር 19 እስከ 21 ስንመለከት የእግዚአብሔር ቃል በዘፈቀደ የመጣ እንዳልሆነ ወይም ደግሞ ሰዎች ደስ ስላላቸው ብቻ የጻፉት፣ እግዚአብሔርን የሚወዱ ሰዎች ደስ ስላላቸው ብቻ ተነስተው የጻፉት የልብ ወለድ ድርሰት አይደለም። ነገር ግን የእግዚአብሔር ቃል እንደሚናገረው የእግዚአብሔር ቃል በቅዱሳን በመንፈስ ቅዱስ መሪነት በቅዱሳን ሰዎች እንደተጻፈ፣ መንፈስ ቅዱስ ነድቷቸው የተጻፈ መጽሐፍ እንደሆነ በእግዚአብሔር ቃል ውስጥ እናያለን። እንግዲህ 39ኙ የብሉይ ኪዳን እና 27ቱ የአዲስ ኪዳን መጽሐፍት በቤተ ክርስቲያን ታሪክ ስንመለከት ከ400 ዓመተ ምህረት ድረስ ዘልቋል። በዚህ ሁኔታ ወደ እኔና ወደ እናንተ እንዲደርስ ይሄንን እንመለከታለን። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ስንመለከት ሐዋርያ ጳውሎስ ጢሞቴዎስ ስለዳነበት ስለዚህ የእግዚአብሔር ቃል፣ የጢሞቴዎስ ሕይወት ስለተለወጠበት የእግዚአብሔር ቃል ሲናገር የሚለው ነገር እንዳለ፣ ወገኖቼ፣ ይሄ የእግዚአብሔር ቃል በእግዚአብሔር መንፈስ የተጻፈው ምን ያህል ወደ እኔና ወደ እናንተ ደርሷል? ከደረሰስ ደግሞ ምን ያህል የኔና የእናንተን ሕይወት ለውጧል? የእግዚአብሔር ቃል ሕይወቱን ያልለወጠው ምንም ነገር ሊለውጠው አይችልም። እግዚአብሔር ለሰዎች ሕይወት መለወጥ፣ ለሰዎች ሕይወት እድገት፣ ለመዳናቸውም የሰጠው የእግዚአብሔርን ቃል እንደሆነ ከዚህ ተነስተን ነው የእግዚአብሔር ቃል ለተሐድሶ አስፈላጊ ነው። ለቤተሰብ ተሐድሶ፣ ለቤተ ክርስቲያን ተሐድሶ፣ ለሀገር ተሐድሶ፣ ለግለሰብ ተሐድሶ የእግዚአብሔር ቃል አስፈላጊ ነው የምንለው። ሐዋርያ ጳውሎስ ጢሞቴዎስን ሲመክረው ያለው መዳን የሚገኝበትን የመዳንን ዕውቀት ሊሰጡህ የሚችሉትን ቅዱሳት መጽሐፍትን አውቀሃል ይላል። እንግዲህ በቅዱሳት መጽሐፍት በብሉይ ኪዳንና በሐዲስ ኪዳን መጽሐፍት መዳን እንደሚገኝ፣ መለወጥ እንደሚገኝ፣ መፈወስ እንደሚገኝ በእግዚአብሔር ቃል እንመለከታለን። እና ዝቅ ብሎ ሐዋርያ ጳውሎስ ለጢሞቴዎስ በመከረው በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ሲናገር ይሄ የእግዚአብሔር መንፈስ ያለበት መጽሐፍ፣ መጽሐፍ ቅዱስ፣ ሐዋርያው የእግዚአብሔር መንፈስ ያለበት ብሎ የሚናገረው የእግዚአብሔርን ቃል ነው። የእግዚአብሔር ቃል ወገኖቼ የሰው ንግግር፣ የሰው ሐሳብ፣ የሰው ምክር፣ የሰው ፍልስፍና ሳይሆን የመለኮት ሐሳብ፣ የመለኮት ቃል፣ የመለኮት ድምፅ እንደሆነ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። የእግዚአብሔር መንፈስ ያለበት መጽሐፍ፣ መጽሐፍ ቅዱስ፣ እግዚአብሔር ቃል ይሄንን ነው የሚናገረው። እንግዲህ ይሄ የእግዚአብሔር ቃል ወገኖቼ መጽሐፍ ቅዱስ እንደምንመለከተው ለተሐድሶ አስፈላጊና ዋና እንደሆነ እና የእግዚአብሔር ቃል መሆኑም የተረጋገጠ እንደሆነ በእግዚአብሔር ቃል እናያለን። በእግዚአብሔር ቃል እንመለከታለን። የእግዚአብሔር ቃል ከሌሎቹ መጽሐፍት ልዩ ነው። መጽሐፍ ቅዱስ ከሌሎቹ መጽሐፍት ሁሉ ልዩ የሚያደርገው ምንድን ነው ስንል ጥቂት ነገሮችን እናያለን። ምንድን ነው ይሄንን የእግዚአብሔር ቃል ብለን የምንለውን መጽሐፍ ቅዱስን ለተሐድሷችን፣ ለለውጣችን፣ ለጉብኝታችን አስፈላጊ የሆነውን የእግዚአብሔርን ቃል ነው የምንለው መጽሐፍ ቅዱስ ከሌሎቹ መጽሐፍት በምንድን ነው የሚለየው? ልዩ የሚያደርገው ምንድን ነው የሚለውን ጥቂት ነጥቦችን እናነሳለን። አንደኛውና የመጀመሪያው የእግዚአብሔር መንፈስ ያለበት፣ የእግዚአብሔር መንፈስ ያለበት በእግዚአብሔር ቃል ውስጥ ነው። ስለዚህ መጽሐፍ ቅዱስን ከሌሎቹ መጽሐፍት ልዩ የሚያደርገው የእግዚአብሔር ቃል መሆኑ ነው። የእግዚአብሔር ቃል መሆኑ ነው። 39ኙ የብሉይ ኪዳን መጽሐፍትና 27ቱ የአዲስ ኪዳን መጽሐፍት የእግዚአብሔር ቃል ናቸው። የእግዚአብሔር ቃል ናቸው። እንግዲህ ይሄንን የተለያዩ የእግዚአብሔር ሰዎች በቃል ውስጥ ምስክርነትን ሰጥተዋል። ምስክርነትን ሰጥተዋል። ሁለተኛው ምክንያቱ በተለያየ ዘመናት በተለያዩ አገሮች የኖሩ ከ40 በላይ ጸሐፊዎች በመንፈስ ቅዱስ በመነዳት መጻፉ ነው፣ መጻፋቸው ነው። መጽሐፍ ቅዱስን የጻፉ ሰዎች በተለያየ ዘመን የነበሩ፣ በተለያየ ሀገር የነበሩ፣ ግን ደግሞ አንድ ወጥ የሆነ መልእክት የነበራቸው ሰዎች እንደነበሩ፣ እነዚህም ሰዎች ደግሞ በመንፈስ ቅዱስ በመመራት መንፈስ ቅዱስ እነሱን እየተቆጣጠረ እንደጻፈው እንመለከታለን። ሶስተኛው የምንመለከተው 66ቱም መጽሐፍት እርስ በርሳቸው የማይቃረኑ ተደጋጋፊ ሐሳብ ማቅረባቸው ነው። መጽሐፍ ቅዱስን ምንድን ነው ልዩ የሚያደርገው ስንል ወገኖቼ፣ የብሉይ ኪዳን መጽሐፍት ከሐዲስ ኪዳን መጽሐፍት አለመቃረኑ፣ 66ቱም መጽሐፍት የብሉይ ኪዳን 39 መጽሐፍትና የአዲስ ኪዳን 27 መጽሐፍት ሐሳባቸው የማይቃረን፣ ሐሳባቸው እርስ በርሱ የሚደጋገፍ በመሆኑ፣ እንግዲህ የተለያዩ ሰዎች የሚጽፏቸው መጽሐፎች በአንድ ርዕስ ላይ ሐሳባቸው የሚጋጭ ይሆናል። እንደሚጋጭም እንመለከታለን። የእግዚአብሔር ቃል ግን እርስ በርሱ ምንም ማድረግ ነው የማይጋጭ፣ እርስ በርሱ የማይቃረን በመሆኑ መጽሐፍ ቅዱስ ከሌሎች መጽሐፍት ልዩነት አለው። ይሄ ሶስተኛው ነጥባችን ነው። አራተኛው ነጥባችን መጽሐፍ ቅዱስን ከሌሎች መጽሐፍት የሚለየው ምንድን ነው ስንል መጽሐፍ ቅዱስ ሕይወት የሚገኝበትና የሕይወትን መንገድ የሚጠቁም፣ የሕይወትን መንገድ የሚያሳይ እንደሆነ በእግዚአብሔር ቃል ውስጥ እንመለከታለን። የሕይወትን መንገድ የሚያሳይ ሌላ መጽሐፍ የለም። የሕይወት የሚገኝበት መጽሐፍ መጽሐፍ ቅዱስ እንደሆነ ቅዱሳን የእግዚአብሔር ሰዎች መስክረዋል። ቀደም ብዬ እንደነገርኳችሁ በሁለተኛ ጢሞቴዎስ ምዕራፍ 3 ላይ ከቁጥር 12 እስከ 16 ለእምነት ልጁ ለጢሞቴዎስ ሐዋርያ ጳውሎስ ሲናገር የተናገረው ይሄንን ነው። መዳንና ሕይወት የሚሰጠውን፣ መዳንና እውቀት የሚሰጠውን ወገኖቼ የእግዚአብሔርን ቃል እንዳወቀ ቅዱሳት መጽሐፍትን አውቀሃል። እንግዲህ በዚህ መጽሐፍ ውስጥ ሕይወት እንደሚገኝ ይሄ መጽሐፍ ብቻ ነው ወደ ሕይወት የሚመራ፣ ሕይወት የሚገኝበትንም መንገድ የሚጠቁም፣ ከዚህ መጽሐፍ ውጪ ሕይወትን ማግኘት የማይታሰብ ነው፣ የማይታሰብ ነው። የእግዚአብሔር ቃል ነው ብለን ስንልና መጽሐፍ ቅዱስን ከሌሎች መጽሐፍት ይለያል ከምንልበት ነገር አንዱ በውስጡ ሕይወት ስላለና ሕይወት ስለሚገኝበት ወደ ሕይወትም ስለሚመራ ነው። ጌታ ኢየሱስም ሲናገር በዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ እኔ የምናገራችሁ ቃል እሱ መንፈስ ሕይወትም ነው፣ ሥጋ ለምንም አይጠቅምም፣ መንፈስ ግን ሕይወትን ይሰጣል ብሎ ሲናገር እንመለከታለን። አምስተኛው አንድም ስህተት የሌለበት መጽሐፍ መሆኑ ነው። በዓለም ላይ የተጻፉ መጽሐፎች በውስጣቸው ብዙ ስህተት ይገኝባቸዋል። አይደለም እንኳን ወገኖቼ scholar የሆኑ ጽሑፎች ይቅርና መንፈሳዊ ናቸው በምንላቸው መጽሐፍቶች ውስጥ ስህተት ይገኛል። ስህተት ይገኛል። ስህተት የማይገኝበት ቃል ምንድን ነው ብለን ብንል ይሄ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ነው። እንግዲህ በ39ኙ የብሉይ ኪዳን መጽሐፍትና በ27ቱ የአዲስ ኪዳን መጽሐፍት ምንም ስህተት እንደማናገኝ ይህንን ስንመለከት በእነዚህ አምስት ዋና ዋና ነጥቦች መጽሐፍ ቅዱስ የእግዚአብሔር ቃል እንደሆነ እንመለከታለን ማለት ነው። ሌላው የምንመለከተው ይሄ የእግዚአብሔር ቃል፣ ወገኖቼ ስሙኝ፣ ይሄ የእግዚአብሔር ቃል የሚያስገኘው የህይወት ለውጥ አለ። የህይወት ለውጥ አለ። የእግዚአብሔር ቃል ወገኖቼ ስህተት የሌለበት ብቻ ሳይሆን ህይወትን የሚለውጥ፣ አስተሳሰብን የሚለውጥ፣ መንገድን የሚለውጥ፣ ህይወትን ወገኖቼ የሚለውጥ እንደሆነ ሊገባን ያስፈልጋል። የእግዚአብሔርን ቃል እያነበብን አስተሳሰባችን የማይለወጥ፣ አመለካከታችን የማይለወጥ፣ ህይወታችን የማይለወጥ ከሆነ የእግዚአብሔር ቃል ተረት ተረት ሆኖብናል። የምንሰማው ቃል የእግዚአብሔር ቃል በኢሳይያስ ምዕራፍ 55 ላይ ሲናገር እግዚአብሔር የሚናገረው ቃል ይሄ ህይወትን የሚለውጥ፣ ህይወትን የሚያስገኝ የህይወት ምንጭ የሆነው የእግዚአብሔር ቃል የሚሻውን የሚያደርግ እንደሆነ፣ በከንቱ ወደ እግዚአብሔር እንደማይመለስ ይናገራል። እኔ የምናገረው ቃል አለ እግዚአብሔር። እንግዲህ በመጽሐፍ ቅዱስ ውስጥ ያሉ ቃሎች የእግዚአብሔር ቃሎች ናቸው። ሙሴ ይሄንን ተናግሯል። ኤርምያስ ይሄን ተናግሯል። ኢሳይያስ ይሄን ተናግሯል። ሌሎችም ነቢያቶች ይሄንን ተናግሯል። እነዚህን ቃሎች እግዚአብሔር ተናገራቸው ሲል በዘጸአት ላይ ሙሴ ሲናገር እንመለከታለን። ኢሳይያስ ምዕራፍ 55 ቁጥር 11 ላይ እኔ የምናገረው ቃል የምሻውን ያደርጋል እንጂ በከንቱ ወደ እኔ አይመለስም ይላል። ዝናብ ወደ ምድር ወርዶ ምድርን እንደሚያረካትና እንደሚያረሰርሳት ታበቅልና ታፈራም ዘንድ እንደሚያደርጋት ከአፌ የሚወጣው ቃሌ እንዲሁ ያደርጋል ይላል። ወገኖቼ የእግዚአብሔር ቃል ምን ያህል ለእኔና ለእናንተ ለውጥን አምጥቷል? የመዳናችንን ዘመን እንደምንቆጥር፣ የአገልግሎታችንን ዘመን እንደምንቆጥር ይሄ የእግዚአብሔር ቃል በእኔና በእናንተ ሕይወት ውስጥ ያመጣው ምን ለውጥ አለ? በመዳናችን ላይ፣ በመንፈሳዊ ሕይወታችን ላይ፣ በመንፈሳዊ እድገታችን ላይ፣ በመንፈሳዊ አገልግሎታችን ላይ፣ በመንፈሳዊ አኗኗራችን ላይ ለውጥን የሚያመጣ እንደሆነ እግዚአብሔር ቃል ይናገራል። እንግዲህ የእግዚአብሔር ቃል የሚያስገኘው የሕይወት ለውጥ ምንድን ነው ስንል፣ አንደኛው ወገኖቼ የእግዚአብሔር ቃል ኃይል ስላለው። እንዴት ነው የእግዚአብሔር ቃል ለውጥን የሚያስገኘው ስንል የእግዚአብሔር ቃል ኃይል ያለው ነው። ዕብራውያን ምዕራፍ 4 ቁጥር 12 ላይ ሲናገር የእግዚአብሔር ቃል ሕያው ነው፣ ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነውና ነፍስን፣ ጅማትን፣ ቅልጥምን እስኪለይ ድረስ የልብንም ስሜትና ሐሳብ ይመረምራል ይላል። ዕብራውያን ምዕራፍ 4 ቁጥር 12። የእግዚአብሔር ቃል የሚያስገኘው የሕይወት ለውጥ እንዴት ነው? ለምንድን ነው ብለን ስንጠይቅ የእግዚአብሔር ቃል ኃይለኛ ስለሆነ፣ የእግዚአብሔር ቃል በውስጡ ጉልበት ስላለው የመለወጥ፣ የመቀየር፣ ወገኖቼ የማፍረስ፣ የመገልበጥ ኃይል ስላለው ነው። እግዚአብሔር በብሉይ ኪዳንም ሆነ በአዲስ ኪዳን ስለ ቃሉ ስልጣን ዝቅተኛ ግምት የሰጠበት ስፍራ ፈጽሞ የለም። ዛሬ እኔና እናንተ ለቃሉ ዝቅተኛ ግምት እንደምንሰጠው እግዚአብሔር ግን በቃል ውስጥ ስንመለከት በብሉይ ኪዳንም ይሁን በአዲስ ኪዳን እግዚአብሔር ለቃሉ የሰጠው ግምት፣ ለቃሉ የሰጠው ቦታ ከፍተኛ ስፍራ እንደሆነ፣ ዝቅተኛ ስፍራ የሰጠበት ቦታ እንደሌለ ማሰብ ያስፈልገናል። የእግዚአብሔር ቃል በክርስቶስ ኢየሱስ አዲስ ፍጥረት ለሆነው ለእኔና ለእናንተ ሕይወት እንደሆነ ወገኖቼ እንደ ወተት እንደ ምግብ እንደሆነ፣ ወተትና ምግብ እንደሚያጠነክር ክርስቲያን ሊጠነክርበት የሚችለው የእግዚአብሔር ቃል ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 እና 3 እንዲህ ይላል፣ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ። ለመዳን የሚረዳ፣ ለመዳን የሚያግዝ፣ ወደ መዳን የሚያደርስ የእግዚአብሔር ቃል ነው። ጴጥሮስ ይህንን ነው የሚናገረው። ለመዳን እንድታድጉ በምን? በእግዚአብሔር ቃል። ወገኖቼ እኔና እናንተ በምንድን ነው እያደግን ያለ ነው? በምንድን ነው እየጠነከርን ያለ ነው? በምንድን ነው እየበረታን ያለ ነው? ሰው በተለያየ ነገር ይበረታል። በክፋት ይበረታል፣ በአመፅ ይበረታል። ድኛለሁ እያለ የመዳንን ብርሃን አግኝቻለሁ እያሉ ሰዎች በአመፃና በክፋት ይበረታሉ። የእግዚአብሔር ቃል ግን እንድናድግበት እንድንለወጥበት የሚናገረው ወደ ሕይወት ወደ መንፈሳዊ ብስለት እንደሆነ፣ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ ይላል። በእግዚአብሔር ቃል ውስጥ ተንኮል የሚባል ነገር የለም። ሸር የሚባል ነገር የለም። ክፉ ሴራ የሚባል ነገር የለም። ከክፉ ሴራ ከሸረኝነትና ከክፋት የሚያድነን ይሄ የእግዚአብሔር ቃል ነው።
ይሄ እግዚአብሔር ቃል ነው። አሁን የተወለደ ሕፃን ወደ እናቱ ጡት ፈጥኖ እንደሚፈጥን ይሄ የተፈጥሮ መሻቱ እንደሆነ የእግዚአብሔርም ሰው ወደ እግዚአብሔር ቃል እንዲገሰግስ መንፈስ ቅዱስም ደግሞ ዛሬ ያሳስበዋል። ጤነኛ ክርስቲያን በየዕለቱ ወደ እግዚአብሔር ቃል የሚገሰግስ ነው። እግዚአብሔር ለእስራኤላውያን ቃሉን በሚገባ እንዲያስተምሩ የሰጠውን ብርቱ ማሳሰቢያ በዘዳግም ምዕራፍ 11 ላይ ከቁጥር 18 እስከ 25 እንመለከታለን። ወገኖቼ ስሙኝ። እግዚአብሔር በዘመናት ሁሉ ለእርሱ የሆኑት በቃሉ እንዲመከሩ፣ በቃሉ እንዲጸኑ፣ ከቃሉ እንዲማሩ ብርቱ ማሳሰቢያንና ማስጠንቀቂያን በየዘመኑ እግዚአብሔር ይልካል። ለምን ስንል የእግዚአብሔር ቃል አንዱና ዋናው የተሃድሶ መንገድ ስለሆነ፣ የተሃድሶ ምንጭ ስለሆነ፣ እውነተኛ ተሃድሶን ናፋቂዎችና እውነተኛ ተሃድሶን የምንፈልግ ከሆነ እንደ ግለሰብ ይሁን፣ እንደ ቤተሰብ ይሁን፣ እንደ ማህበረሰብ ይሁን፣ እንደ ቤተ ክርስቲያን ይሁን፣ እንደ ሀገር ይሁን፣ ይሄንን ጉብኝት የምንናፍቅ ከሆነ ወደ እግዚአብሔር ቃል መመለስ ያስፈልገናል። በዘዳግም ምዕራፍ 11 ላይ እግዚአብሔር ለእስራኤላውያን የሰጠውን መመሪያ እንመለከታለን። ልጆቻቸውን በትጋት እንዲያስተምሯቸው። እኔና እናንተ ምን ያህል ልጆቻችንን የቀለም ትምህርት እንደምናስተምር የእግዚአብሔርን ቃል እናስተምራቸዋለን። ምን ያህል ለስጋቸው የሚያስፈልገውን ነገር እንደምንሰጣቸው ደግሞ ለመንፈሳቸው የሚያስፈልገውን ነገር እንሰጣቸዋለን። ዛሬ ብዙ ውድቀት፣ ብዙ ውድቀት፣ ብዙ መከራና ብዙ ጨለማ የበዛው ከዚህ ከሕያው ቃል ሰዎች ስለተመለሱ ነው። ይህንን የእግዚአብሔርን ቃል ግምት ስላልሰጡ፣ የሰጡትም ግምት ደግሞ አነስተኛ ስለሆነ ነው። በዘዳግም ምዕራፍ 11 ከቁጥር 18 እስከ 25 ላይ ስንመለከት በእርጋታ ቃሉን ልናነበው ያስፈልጋል። በዛ ውስጥ እግዚአብሔር ደግሞ የሰጠው ተስፋ እንዳለ እንመለከታለን። እንግዲህ ከሰጣቸው ተስፋ የመጀመሪያው አንደኛው እንደ ሰማይ ዘመን በምድር ላይ ዘመናቸውን የልጆቻቸውን ዘመን እንደሚያስረዝሙ የእግዚአብሔር ቃል ይናገራል። ዘመናችሁን በምድር ላይ ምን ታደርጋላችሁ ይላል፣ ታስረዝማላችሁ። ይሄ እኔና እናንተ ያለንበት ዘመን የሰዎች ዕድሜ በተለያየ መንገድ የሚያጥርበት ነው። እግዚአብሔር ወገኖቼ በቃሉ አይዋሽም። ለእስራኤላውያን ያላቸው ነገር ምንድን ነው? የነሱና የልጆቻቸው ዘመን እንዲረዝም የእግዚአብሔርን ቃል እንዲያነቡ፣ የእግዚአብሔርን ቃል እንዲያጠኑ፣ ለልጆቻቸውም ደግሞ የእግዚአብሔርን ቃል እንዲያስተምሩ። የእግዚአብሔር ቃል ነው የሰዎችን ዕድሜ የሚያስረዝሙ፣ የሰዎችን ዕድሜ የሚያስረዝሙ። ሁለተኛው የነገራቸው ደግሞ ጠላቶቻቸውን ከፊታቸው እንደሚያስወጣላቸው። እስራኤላውያን በዙሪያቸው የነበሩ ጠላቶች ነበሩ። ጠላቶቻቸውን ከፊታቸው እግዚአብሔር ያስወጣላቸው የእግዚአብሔርን ቃል ሲታዘዙ ብቻ እንደሆነ እግዚአብሔር በቃሉ ተናግሯቸዋል። ሊያስወጣላቸው የሚችለው ከፊታችሁ አላቸው እግዚአብሔር አሕዛብን ምን አደርጋለሁ? አስወጣለሁ፣ አስወጣለሁ የእስራኤልን ጠላቶች። ዛሬ ወገኖቼ እኔና እናንተ የተለያየ ጠላት አለን። የተለያዩ ጠላቶቻችንን ማሸነፍ የምንችለው በእግዚአብሔር ቃል ነው። በእግዚአብሔር ቃል ነው። በኤፌሶን ምዕራፍ 6 ቁጥር 12 ላይም ሲናገር ሁሉን ፈጽመን እንድንቆም የእግዚአብሔርን ቃል መታጠቅ እንዳለብን ከቁጥር 12 ጀምሮ እስከ ቁጥር 18 ይናገራል። ምንዋጋው ስጋዊ ውጊያ ስላይደለ የኔና የእናንተ ጦርነት መንፈሳዊ ጦርነት ነው። መንፈሳዊ ጦርነት ደግሞ በድል ሊጠናቀቅ የሚችለው በእግዚአብሔር ቃል ነው። ሶስተኛው ያላቸው ከእናንተ የሚበልጡትንም ሕዝብ ትወርሳላችሁ አላቸው። ይሄ እግዚአብሔር ቃሉን ቢጠብቁ፣ ቃሉን ቢያስተምሩ፣ ለቃሉ ከፍተኛ ቦታም ቢሰጡ ለእስራኤላውያኖች እግዚአብሔር የገባው የተስፋ ቃል ነው። የእግዚአብሔር ቃል ወገኖቼ ተስፋን የተሞላ መጽሐፍ ነው። ስለዚህ ምንድን ነው ያላቸው? ከእናንተ የሚበልጡትንና የሚበረቱትን አሕዛብ ትወርሳላችሁ። ከእስራኤል የሚበልጡትን፣ ከእስራኤል የበረቱትን የሚወርሱበትን የሚያሸንፉበትን መንገድ እግዚአብሔር ሲነግራቸው የተናገራቸው እንዲህ እንደሆነ ዛሬም ወገኖቼ ከኔና ከእናንተ የሚበልጥ ነገር ምን አለ? ከኔና ከእናንተ የሚበረታ ነገር ምን አለ? እንድናሸንፈው የምንፈልገው እንድንጥለው የምንፈልገው ነገር ምን አለ? ምን አለ? ለእስራኤላውያን እግዚአብሔር ያላቸው ምንድን ነው? ከእናንተ የሚበልጡትን ከእናንተም የሚበረቱትን አሕዛብ ትወርሳላችሁ። መቼ? የእግዚአብሔርን ቃል እንደሚገባ ስታነቡት፣ እንደሚገባ ስታጠኑት፣ እንደሚገባ ስትኖሩት፣ ለልጆቻችሁም ደግሞ የእግዚአብሔርን ቃል ስታስተላልፉት። አራተኛው በዚህ በዘዳግም ምዕራፍ 11 ከቁጥር 18 እስከ 25 የተሰጠው ተስፋ ምንድነው ለእስራኤላውያን ስንል የእግራቸው ጫማ የሚረግጠውን ስፍራ ሁሉ እግዚአብሔር ለነሱ እንደሚያደርግ ያላቸው ምንድነው? የእግራችሁ ጫማ የምትረግጣት ስፍራ ሁሉ ለእናንተ ትሆናለች አላቸው። ይሄ መለኮታዊ መመሪያ ነው። የምንወርሰውን የምንወርሰው በእግዚአብሔር ቃል ነው። የምናገኘውን የምናገኘው በእግዚአብሔር ቃል ነው። ይሄ ለእስራኤላውያን ብቻ የተነገረ ነው ብለን እንዳናቆም ወገኖቼ፣ እንዳናቆም። የእግዚአብሔር ቃል በትውልድ ሁሉ የሚኖር፣ ለትውልድ ሁሉ የሚጠቅም መጽሐፍ ስለሆነ የእግራችሁ ጫማ የምትረግጣትን ስፍራ ሁሉ ለእናንተ ትሆናለች አለ። የኛ እንዲሆን እግዚአብሔር የሚፈልገው አለ። እንድንወርሰው የሚፈልገው አለ። ወገኖቼ የእግዚአብሔር ቃል ሲናገር በመዝሙረ ዳዊትም ለምነኝ አሕዛብን ለርስትህ የምድርንም ዳርቻ ለግዛትህ እሰጣለሁ ይላል። የረገጥነውን እንድንወርስ፣ የረገጥነውን እንድንወርስ የጠላት የሆነው ሁሉ ወገኖቼ የኛ እንዲሆን የእግዚአብሔርን ቃል ቦታ ልንሰጠው ያስፈልጋል። አምስተኛው እግዚአብሔር ያላቸው ድንበራቸው እንደሚሰፋና እንደሚጠበቅ አስታወቃቸው። ድንበራቸው ዳርቻቸው ምን እንደሚያደርግ እንደሚሰፋ፣ እግዚአብሔር ድንበርን የሚያሰፋ ዳርቻን የሚያሰፋ፣ እግዚአብሔር ድንበርን ከጠላቶች የሚጠብቅ እንደሆነ በእግዚአብሔር ቃል እናያለን።
ለእነሱ የተገባላቸው ተስፋ ይሄ ነው። ዘዳግም ምዕራፍ 11ን ከቁጥር 18 እስከ 25 ስንመለከት እግዚአብሔር ድንበርን የሚያሰፋ፣ ዳርቻን የሚያሰፋ፣ ወገኖቼ የአገልግሎትን ዳርቻ እግዚአብሔር ያሰፋል። እግዚአብሔር ያሰፋል። እግዚአብሔር ዳርቻን የሚያሰፋ ነው። ኢየሱስ ክርስቶስ ስለ ወንጌል አገልግሎት ሲናገር ለደቀ መዛሙርቱም ያለው ነገር ምንድን ነው? ዳርቻቸው የዓለም ዳርቻ እንደሆነ፣ ከኢየሩሳሌም፣ ሰማርያ፣ ይሁዳ እስከ ዓለም ዳርቻ ድረስ እንደሚሄድ፣ እንደማይወሰኑ የተስፋ ቃል እንደሰጣቸው እናያለን። በብሉይ ኪዳንም ለእስራኤላውያን እግዚአብሔር ያላቸው ነው። ድንበራቸው እንደሚሰፋና እንደሚጠበቅ አስታወቃቸው። ድንበራቸው እንደማይደፈር፣ ድንበራቸው እንደማይደፈር፣ እግዚአብሔር በሰጣቸው ምድር ላይ ያለ ስጋት፣ ያለ ፍርሃት፣ ያለ ሰቀቀን እንደሚኖሩ። ዛሬ እኔና እናንተ ወገኖቼ በምንኖርበት ምድር ብዙ ሰቀቀን፣ ብዙ መከራ፣ ብዙ ጨለማ፣ ብዙ ተስፋ መቁረጥ፣ ብዙ መዛል፣ ብዙ ድካም፣ ብዙ ፍርሃት አለ። ይሄ የሆነው ለምንድን ነው ስንል የእግዚአብሔርን ቃል ስለተው ነው። የእግዚአብሔርን ቃል ገሸሽ ስላደረግነው፣ ለራሳችንም ለልጆቻችንም ቃሉን ወገኖቼ የሕይወታችን መመሪያ ስላላደረግነው እንደሆነ እናያለን። ስድስተኛው እግዚአብሔር ያላቸው ከእግዚአብሔር ግርማ የተነሳ ማስፈራታቸው ማስደንገጣቸው በጠላቶቻቸው ላይ እንደሚሆን፣ የእግዚአብሔር ኃይል ወገኖቼ ይሄንን እንደሚያደርግ፣ የእግዚአብሔር ጉልበት ይሄንን እንደሚያደርግ፣ የእግዚአብሔር ቃል ኃይል አለው ስንል ይሄንን የማድረግ ብቃት፣ ይሄንን የማድረግ ኃይል እንዳለው፣ ከእግዚአብሔር ግርማ የተነሳ ማስፈራታቸው ማስደንገጣቸው በጠላቶቻቸው ላይ እንደሚሆን ተስፋን ሰጣቸው። መጽሐፍ ቅዱስ እንደሚናገር ለእኔና ለእናንተም በጠላቶቻችን ላይ ማስፈራት፣ በጠላቶቻችን ላይ ማስደንገጥ እንዲሆን፣ በጠላቶቻችን ላይ የበላይ መሆን እንዳለብን እና እንደሆንን የእግዚአብሔር ቃል ይናገራል። በሉቃስ ምዕራፍ 10 ቁጥር 17 ላይ ሲናገር እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ አንዳችም የሚጎዳችሁ ነገር የለም ብሎ የእግዚአብሔር ቃል ይናገራል። በሮሜ ምዕራፍ 16 ቁጥር 20 ላይ ሲናገር የሰላምም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል ይላል። በማቴዎስ ወንጌል ምዕራፍ 16 ላይ ጌታ ኢየሱስ ለጴጥሮስ የእግዚአብሔር ልጅ እንደሆነ ባረጋገጠና ይሄንን መገለጥ ባገኘ ጊዜ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ሲለው ያለው ነገር ምንድን ነው? እሱም ደግሞ ቤተ ክርስቲያንን እንደሚመሰርት፣ ቤተ ክርስቲያን የገሃነም ደጆችን እንደማይችሏትና እንደማይቋቋማት፣ በዚች አለት ላይ ቤተ ክርስቲያንን እሰራለሁ፣ ቤተ ክርስቲያኔንም የገሃነም ደጆች አይችሏትም፣ አይቋቋሟትም ብሎ ኢየሱስ ክርስቶስ ተስፋን ሰጥቷል። ወገኖቼ ይሄ የእግዚአብሔር ቃል እውነት ነው። የእግዚአብሔርን ቃል ለተቀበሉ፣ በክርስቶስ ኢየሱስ ለዳኑ፣ የእግዚአብሔር ብርሃን ለበራላቸው፣ ከመንፈሱ ጋር ተራክቦን ላደረጉ እግዚአብሔር የገባው የተስፋ ቃል እንደሆነ በእግዚአብሔር ቃል እናያለን። ለእስራኤላውያኖችም ያላቸው ይሄንን ነው። ከእግዚአብሔር ግርማ የተነሳ ከነሱ ማንነት አይደለም፣ ከነሱ ብርታት አይደለም፣ ከነሱ ኃይል አይደለም። ነገር ግን ወገኖቼ ከእግዚአብሔር ግርማ የተነሳ፣ እግዚአብሔር ባለ ግርማ፣ እግዚአብሔር ባለሞገስ፣ እግዚአብሔር እንዲህ አይነት አምላክ እንደሆነ፣ ይሄ አምላክ ነው ተስፋን የሚሰጠው፣ ይሄ አምላክ ነው ቃል ኪዳን የገባው። እነሱ ከእግዚአብሔር ቃል ጋር ቢጣበቁ፣ እነሱ ከእግዚአብሔር ቃል ጋር ቢቆራኙ፣ የእግዚአብሔርን ቃል የሕይወታቸው መርህ ሕይወት ቢያደርጉት የእግዚአብሔር ቃል እንዲህ አይነት ተስፋ እንደሰጣቸው እናያለን። ከእግዚአብሔርም ግርማ የተነሳ ማስፈራታቸውና ማስደንገጣቸው በጠላቶቻቸው ላይ እንደሚሆን ተስፋ ሰጣቸው። እንግዲህ ይሄ ሁሉ ቃል የሚያስገኘው ኃይል መሆኑን ልብ ልንል ያስፈልጋል። ሁለተኛው የምንመለከተው የእግዚአብሔር ቃል መከናወንን ይሰጣል። መከናወን የሚገኘው በእግዚአብሔር ቃል ነው። የእግዚአብሔር ቃል ሕይወትን ይሰጣል። የእግዚአብሔር ቃል ሕይወትን ይለውጣል ስንል የእግዚአብሔር ቃል ወገኖቼ የመከናወን ምንጭ ነው። ስኬትን ከሌላ ቦታ አትፈልጉት። መከናወንን ከሌላ ቦታ አትፈልጉት። ይሄ የመከናወን አምላክ ወገኖቼ እንዲከናወንልን ይፈልጋል። የእግዚአብሔር ቃል ሲናገር በኢያሱ ምዕራፍ 1 ቁጥር 8 ላይ እግዚአብሔር ሙሴን ወደ ራሱ ከወሰደ በኋላ የእስራኤልን ሕዝብ ለመሪነት ወጣቱን ኢያሱን ሲጠራው እንዲከናወንለት እንዲሳካለት እግዚአብሔር እንደሚፈልግ፣ ዛሬም ወገኖቼ እኔና እናንተ እንዲሳካልን የእግዚአብሔር ፈቃድ ነው። እንዲቃናልን የእግዚአብሔር ፈቃድ ነው። ለምን ስንል እግዚአብሔር ራሱ የስኬትና የመከናወን አምላክ ስለሆነ፣ የመከናወን አምላክ ስለሆነ። እንግዲህ የእግዚአብሔር ቃል ወገኖቼ መከናወንን የሚሰጥ ነው። መከናወንን የሚሰጥ የእግዚአብሔር ቃል ነው። ኢያሱ ምዕራፍ 1 ቁጥር 8 እስከ 9 ላይ እግዚአብሔርም ኢያሱን ለመሪነት ሲጠራው ያለው ቃሉን በቀንና በሌሊት እንዲያስበው፣ ቃሉን በሌሊትና በቀን እንዲያሰላስለው። የኔ ወገኖች ስሙኝ፣ ዛሬ ምንድነው በቀንና በሌሊት የምታሰላስሉት? ይቅርታ፣ ምንድነው የምናሰላስለው? አእምሯችንን፣ ልባችንን፣ መንፈሳችንን የሚሞላ ምንድነው? ምንድነው? ኢያሱን እግዚአብሔር መንፈሱን እንዲሞላ፣ አእምሮ እንዲሞላ፣ ሕይወቱን እንዲሞላ፣ ሕይወቱን እንዲይዝ የፈለገው የእግዚአብሔር ቃል እንደሆነ፣ የእግዚአብሔር ቃል እንደሆነ በእግዚአብሔር ቃል ውስጥ እናያለን። በቀንና በሌሊት አስበው አለው። በዚያን ጊዜም መንገድህ ምን ያደርግልሃል? ይቃናልሃል። መንገድህ ይቃናልሃል አለው። የእግዚአብሔር ቃል ወገኖቼ መንገድን የሚያቃና መከናወንን የሚሰጥ ነው። ይሄ ለውጥን ያመጣል የምንለው፣ ይሄ ለጉብኝት መንገድ ነው የምንለው፣ ይሄ ለጉብኝት ብርሃን ነው የምንለው የእግዚአብሔር ቃል ይህን እንደሚያደርግ እንመለከታለን። በመዝሙረ ዳዊትም በምዕራፍ 1 ላይ ከቁጥር 1 እስከ 6 በቃሉ ስለሚመራና በቃሉ ስለማይመራ ሰው ይናገራል። ሁለት ምልክቶች ነው የምናየው። ቃሉን የሚያቅ ሰውና ቃሉን የማያቅ፣ በቃሉ የሚኖርና በቃሉ የማይኖር ሰው ፍጻሜውንና ውጤቱን እንደሚናገር እንመለከታለን። ምዕራፍ 1 ከቁጥር 1 እስከ 3 ስንመለከት ቀንና ሌሊት ቃሉን የሚያስብ በቃሉ የሚተጋ ሰው በወንዝ ዳር እንደተተከለች ዛፍ ፍሬዋንም በየጊዜው እንደምታበቅልና ቅጠሏም እንደማይረግፍ ከመሆኑም በላይ በሚሰራው ስራ ሁሉ መከናወን እንደሚሆንለት ይናገራል። ወገኖቼ እንዲከናወንልን ወደ እግዚአብሔር ቃል መመለስ አለብን። እንደ ሀገር የተከናወነላቸው፣ እንደ ቤተሰብ የተከናወነላቸው፣ እንደ ቤተ ክርስቲያን የተከናወነላቸው፣ እንደ ማህበረሰብ የተከናወነላቸው፣ ደግሞም እንደ ግለሰብ የተከናወነልን እንድንሆን በምዕራፍ 1 ከ1 እስከ 3 የምንመለከተው ይሄንን ነው። በምዕራፍ 1 ከ4 እስከ 6 ደግሞ ስንመለከት ከቃሉ ስለራቀው በራሱ ፈቃድ ስለሚነዳው ሰው ሲናገር ነፋስ ጠርጎ እንደሚወስደው ትቢያ እንደሚሆን። ወገኖቼ ዛሬ የኔና የእናንተ ሕይወት የቱን ነው የሚመስለው? በቃሉ የሚመራው ሕይወቱ እንደ ትቢያ እንደማይሆን፣ በቃሉ የማይመራ ሰው ግን ሕይወቱ እንደ ትቢያ እንደሚሆን፣ ነፋስ ጠርጎ እንደሚወስደው ትቢያ እንደሚሆን የእግዚአብሔር ቃል ይናገራል። ስለዚህ ወገኖቼ እኔና እናንተ የእግዚአብሔር ቃል በሕይወታችን የሚሰራውን ነገር ልናስተውል ያስፈልጋል። በሚቀጥለው ሌላውን እንመለከታለን። አንገቶቻችንን ዝቅ አድርገን እንጸልያለን። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር መድኃኒታችን፣ እግዚአብሔር ተስፋችን፣ እግዚአብሔር ኃይላችን፣ እግዚአብሔር አቅማችን፣ እግዚአብሔር ጉልበታችን፣ እግዚአብሔር ብርታታችን በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ዛሬ ደግሞ የዘላለም አምላክ ልትጎበኘን እንደምትወድ፣ አንተ የጉብኝት አምላክ እንደሆንክ፣ ጨልሞብን እግዚአብሔር ሆይ ተስፋ ቆርጠን እንድንቀር ስለማትፈልግ፣ ልባችን ደክሞ ልባችን ዝሎ እንዲቀር ስለማትወድ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። አምላካችንና መድኃኒታችን ሆይ እንዲቃናላችሁ፣ እንዲሳካላችሁ፣ በጠላቶቻችሁ ፊት መቆም እንድትችሉ ይህንን አድርጉ ብለህ ዛሬ የዘላለም አምላክ በቃል ውስጥ ስላለው ኃይል፣ በቃል ውስጥ ስላለው መከናወን፣ በቃል ውስጥ ስላለው ሕይወት እግዚአብሔር ሆይ ስለተናገርከን በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ዘላለም አምላክ ከዚህ ቃል የራቁ፣ ከዚህ ቃል የሸሹ፣ በራሳቸው መንገድ የሚመላለሱና በጥፋት መንገድ ላይ ያሉ ወደዚህ ቃል እንዲመለሱ፣ ከዚህ ቃል ጋር እንዲታረቁ፣ ከዚህ ቃል ጋር እንዲስማሙ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ቃልህን እንዳንሰማ፣ ለቃልህ ያለን ግምት እንዲያንስ፣ አንተ ለቃልህ የሰጠውን ግምት እንዳንረዳ አምላካችንና መድኃኒታችን በተለያየ መንገድ የሚዋጋን ዛሬ ለሰላማችን መታጣት፣ ለበረከታችን መታጣት ምክንያት የሆነውን ነገር ሁሉ ከኔና ከወገኖቼ እንድትወስድ፣ ወደዚህ ወደማያልፈው ቃልህ፣ ዘመን ወደማይሽረው ቃልህ፣ ሕይወትን ወደሚለውጥ፣ አስተሳሰብን ወደሚለውጥ፣ አመለካከትን ወደሚለውጥ፣ ብርታትና ጉልበትን ወደሚያመጣው ለዚህ ቃል መመለስ እንዲሆንልን በኢየሱስ ክርስቶስ ስም አንተ እርዳን። እግዚአብሔር ሆይ ስለ ቃልህ እናመሰግንሃለን። በዚህ ቃል ውስጥ ሰላም፣ በዚህ ቃል ውስጥ ሕይወት፣ በዚህ ቃል ውስጥ በረከት፣ በዚህ ቃል ውስጥ ድል፣ በዚህ ቃል ውስጥ ፈውስ፣ በዚህ ቃል ውስጥ መጽናናት ስላለ አምላካችንና መድኃኒታችን በኢየሱስ ክርስቶስ ስም እናከብርሃለን። ጌታ ሆይ ስለ ቃልህ፣ ስለ እውነትና ስለ መንፈስ ቅዱስህ፣ ስለ ጭንጋፉን ባሪያህ በክርስቶስ ኢየሱስ ስም እጅግ አድርጌ አመሰግንሃለሁ። ክብር ለአንተ ይሁን፣ ምስጋና ለአንተ ይሁን፣ አምልኮ ለአንተ ይሁን፣ ስግደት ለአንተ ይሁን። እግዚአብሔር ሆይ አንተ ከሁሉ በላይ ከፍ ከፍ ያልክ ራስ ነህ። እኔ እኔ ነኝ ያልክ የዘመናት አምላክ፣ ዘመናትን የምትቀይር፣ ዘመናትን የምትለውጥ እግዚአብሔር በክርስቶስ ኢየሱስ ስም አንተ ተባረክ። ጌታ አንተ ከፍ ከፍ በል። ክብር ለአንተ ይሁን። ኢየሱስ ክርስቶስ ስም አሜን። በቀን ላላችሁ ብሩህ ቀን፣ በሌሊትም ላላችሁ መልካም ሌሊት ይሁንላችሁ። የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋው የመንፈስ ቅዱስም ኅብረትና አንድነት ከእናንተም ከእኔም ጋር ይሁን። ተባረኩ።